በቃ ከዚያ በኋላ የኔ መልክ የኔ ቁመና አልተመለሰም። በቃ ሕክምና አላስነካሁትም። ምክንያቱም መድኃኒቱ ሰድርያውም ስለማይወስድልኝ። ልጆች አራት ቀብር ያለው አንድ ነው ያለኝ፣ እሱም በሽተኛ ነው። ለዚያች ቦታ ላይ ተኝቶ ማደር ማለት ከባድ ነው እና ስለዚህ ያው በረንዳ ላለመተኛት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ጥሩ ወርቅ በለው። ቅርብ ነው፣ ቅርብ ነው። ስለሚደክመኝ ብቻ ነው እንግዲህ። ጊዮርጊስ አካባቢ ነው። አዎ።
የት ነው የትውልድ ቦታው? የትውልድ ቦታው?
ገዳም ሰፈር።
ገዳም ሰፈር።
ጎንደር ነው የተወለድኩት። አባቴ አርበኛ ነበር። በቃ በጣም መቼ ለመጣሁት እዚሁ ነው።
ልጆች የሉት?
ልጆች አራት ቀብር ያለው አንድ ነው ያለኝ፣ እሱም በሽተኛ ነው።
ምን ሆነ ልጁ?
አይምሮ በሽተኛ፣ አይምሮ አያገናዝብም።
አይምሮ አያገናዝብም።
አዎ፣ አያገናዝብም።
ልጆ?
ያው ወሰድኩ፣ ሕክምና ብዙም አልወሰድኩትም። በጠበል ኃይል ነው፣ በጠበል ኃይል ነው፣ ጠበሉ ነው። ሕክምና አላስነካሁትም። ምክንያቱም መድኃኒቱ ሰድርያውም ስለማይወስድልኝ ሕክምና አልወሰድኩትም ብዙ፣ በጠበል ኃይል ነው። እና ያው መቼም ተመስገን በፊቱ አሁን መቼም ቤተክርስቲያን ያው ጧፍ ይሰበስባል፣ ራሱን ጠብቆ ይገባል። ተመስገን እለዋለሁኝ። ያው እኔ ተንገላታሁ፣ እኔ ደከምኩ፣ እኔ ያው አግኝቼ አጣሁንኩኝ። አራት ቀብር ይሄ አምስተኛዬ ነው። በቃ እኔ ያው ተቀጣው፣ በመከራውም በምኑም ተቀጣው። ያው እንደገና ከነበርኩበት ወርጄ እንደገና የሰው እጅ በማየቴ እያለቀስኩ ያው መቼም እንግዲህ ከዚህ አርሸዋለሁ። ተመስገን እለዋለሁ ፈጣሪ።
አሁንም አብሮት ነው የሚኖረው እሱ?
አዎ አብሮኝ ነው የሚለው። ያው የግለሰብ ኩሽና ቤት የለኝም። የግለሰብ ኩሽና ትንሽ አንዲት አልጋ ዘርግቼ እሱ እዚያ ላይ ይተኛል። እኔ የሆነች ሳጥን ነገር አለች፣ እሷ ላይ ተኝቼ ነው የማድረው።
ሌላ ረዳት የለዎትም?
ምንም የለኝም። ያው ባዶ ዘመድ የለኝ ወገን የለኝ፣ ባዶ ብቸኛ ነኝ እኔ። ብቻ ሁሉንም ለቃቅሜ።
እዚህ አሁን እዚህ ያሉበት ድርጅት በምን አጋጣሚ ሊመጡ ቻሉ?
እያድር ነው ቤተ ክርስቲያን በር ላይ አግኝቶ እሱ ነው እንትን ያለኝ።
መምህር ያሬድ።
መምህር ያሬድ አዎ። እግዚአብሔር ይስጠው፣ ዘሩ ይብዛለት፣ እድሜውን ይስጠው። ወጣቶች ሁላችሁም ኑሩ። ወጣት ተተኪ ትውልድ ይኑር። አዎ እናንተ ናችሁ የምታነሱን፣ እናንተ ናችሁ። አሁን በዚህ በኮሮና ዘመን እንዲሁ ከቤት ተኛውኝ ምን ላድርግ? ግን እንዳንተ ያሉ ወጣቶች እንደናንተ ያሉ ወጣቶች ተባበሩኝ። ያችን ቀን አለፍኳት። አሁን ደግሞ ይኸው ተመስገን ደግሞ እሱን ያው ጥሎልኝ ያችን በወር 600 ብር ይሰጠኛል። አንዷን 100 ብር ተቆጣቢ ያረጋታል። 500 ብር በእጄ ይሰጠኛል። አዎ ተመስገን ሐምሌ ለልጄ ዳቦ ያሉ ለሱ ዳቦ እየገዛው ተመስገን፣ ውጭ ሳልወጣ ከዝናቡ ተመስገን እለዋለሁ። እግዚአብሔር ይስጠው እድሜውን ይስጠው እያልኩ ለምናለሁ። ሌላ ሰብሳቢ የለኝ ምን የለኝ። 3 ወሬ ነው ያው 5 ብር 100 በእጄ ይሰጠኛል። ስድስተኛዋን ብር ቁጠባ ያደርጋታል።
ቁጠባም ያደርግልዎታል።
አዎ ኑሮ እየከበደ ነው ያለው። ኑሮ አንድ እንጀራ እንግዲህ አስበው፣ አንዲት እንጀራ 12 ብር 11 ብር ተገዝታ ልጁ እንኳን ጉሮሮ አታጠግብም። አሁን ምንድን አለብኝ ዳቦ ገዝቼ ትንሽዬ ሽሮ ሰርቼ በሱ አጥቅሶ እሷን በልቶ ነው የሚተኛው ይሄ ልጅ። ያቺ ገንዘብ ስለምታንሰኝ ለወር ስለማታደርሰኝ።
ሌሎች ልጆች የሉትም?
የለኝም። እሱ ብቻ ነው፣ እሱ ብቻ ነው። ሌሎቹማ ያው አምስቱ ያው አራት ቀበርኩኝ። ይሄ አምስተኛዬ ነው። አዎ እሱ ሰጠኝ፣ እሱ ነሳው ነው። ስለዚህ ደግነቱ የሰው ገንዘብ አያነሳብኝም፣ ልረብሽ አይልም። የሰው ገንዘብ ወርቆ ያገኝ አንስቼው ደኪሴ ልበል አይልም። ጊዮርጊስ ባንክ ነው የሚከተው። ልጠጣ አይልም። የተለያየ ቦታ ላድርግ አይለኝም። ተመስገን። ራሱንም ባይመራ እኔኑ ነው ስጭኝ ብሎ የሚያስቸግር እንጂ ከሰው ጋር አይደርስብኝም። እንደናንተ ታለው ጋር አግባብነት አለው። ከዚያም ጋር መሳቅ መጫወት፣ የሰው መውደድ አለው፣ የሰው ፍቅር አለው። ተመስገን ጌታ ይለዋለሁ። በዚህ እኩለሽ በንብሬም በራሴም መንከራታት እንትን ብል በሱ እኩለሽ ደግሞ ተመስገን ፈጣሪ ጨርሰህ ካልጣልከኝም እለዋለሁ። አሁን ብዙዎቹ በተለያየ ቦታ እንኳን የችግር ያለበት ቀርቶ ደነኞቹ አሁን በተለያየ ቦታ ነው የምታያቸው። ከዛ ተዚያ እኔ ነጣ ነኝ፣ እግዚአብሔር የተመሰገነ ይሁን። ከዛ ተዚያ አያረግብኝም፣ እግዚአብሔር ይመስገን። ወደ ቤተ ክርስቲያን ነው የሚመረው፣ ወደ ቤተ ክርስቲያን ወደ ጠበል ነው የሚሄደው እንጂ ሌላ ቦታ አያረግብኝም። ተመስገን። እኔን ነው የሚያስቸግር እንጂ ሰው አይረብሽብኝም።
እየሰሩ ነበር ቤተሰቦችን የሚያስተዳድሩት?
እኔ ቤተሰብ እኔ ብዙም አላስተዳድርም። እኔ ራሴ ያው ሩጬ ሰርቼ ምን ብዬ ያው አንደዚህ ሁለት ጊዜ እናቴን እጄ ጠየቅኩ። እዚያ የአንደኛው ልጅ በጣም ታመመብኝ። በቃ ገንዘቤን በሱ ጨፈጨፍኩኝ። በሱ እንትን ስል ስንከራተት ስንከራተት ሐኪም ቤት ለሐኪም ቤት ስንከራተት ሐኪም ቤት ቀበርኩኝ እሱንም። በቃ ከዚያ በኋላ የኔ መልክ የኔ ቁመና አልተመለሰም። በቃ እናቴ እጠይቃለሁ ብዬ ሄጄ ይሄንን አርግዤ መጣሁ። በቃ አለቀ። ከዚያ በኋላ የኔ ቁመና አልተመለሰም፣ የኔ መልክ አልተመለሰም። ብርቅ ሆንኩ በቃ።
የሚኖሩበት ቤት አሁን የቤት ኪራይ ነው?
የውሃና የመብራት ነው የምከፍለው።
የውሃና የመብራት።
የመብራት ነው። ትንሽዬ ናት ቤቷ፣ ጠባብ ነች። ያዲድ ራሱ አይቶታል። ብታይ ራስህ ታዝናለህ። እዚያች ቦታ ላይ ተኝቶ ማደር ማለት ከባድ ነው። እና ስለዚህ ያው በረንዳ ላለመተኛት እሱም ደግሞ ወደ ሌላ ቦታ እንትን እንዳይልብኝ ዱርዮቹ ጋር ወይ ሆይ አየነ ብለው ይመቱታል እያልኩኝ እዚያችሁ ተጨብጬ ነው የምኖረው። ስንት ዓመት ሙሉ ይኸው አሁን ወደ 40 ዓመት ሊሆነኝ ነው ከዚያው ተከራየሁት።
ሀሳብ ምንድን ነው የከበዱት ነገር?
ምንም የሚቀረፍ ነገር የለውም። የኔ ችግር በቃ በጣም ብዙ ይቸግረኛል ስልህ ልጁ ያየውን መልበስ ይፈልጋል። ጫማ ግዢልኝ ይላል። እነከሌ የሌለው ሰው አለን ይሄንን ግዢልኝ ይላል። ያ ነገር በጣም ያዳግተኛል። የተለያዩ ችግሮች አለ። ለእናንተ ለወጣቶች ምን እነግራችኋለሁኝ? ለእናንተ ምን እነግራችኋለሁ? ታውቁታላችሁ ኑሮውን። እና በአሁኑ ሰዓት በጣም የከበደ ነው። ከኑሮ ጋር በጣም ይከብደኛል። እኔ በጣም ምን ገቢነት የለኝም። እኔ ሰርቼ ለመብላት ይኸውልህ ልብሴ ራሱ ልጁ ሲያስቸግር ሰርቼ ሽሮ እሰራለሁ ስል ክሰል ሳቀጣጥል እንደዚህ ልብሴ ይቃጠላል። ጠባብ ናት ቤቷ። ይኸውልህ ልብሴ እንዴት እንደተቃጠለ። ተነስቼ እሰራለሁ ስል እንደዚህ ልብሴ እሳት ይተረኩሰዋል። ጠባብ ነው ቤቱ። አንደኛ ልጁ ችግር አለበት። ያገኘውን አይበላልኝም። ያችኑ ሽሮ ሰርቼ ታልሰጠሁት በቀር ከውጭ ምናምን እንደዚህ ያገኘው ነገር ተቀብዬ ልብላ አይልም።
ድጋፍ እያደረገለት ያለው መምህር ያሬድ ነው።
አዎ፣ እሱንም እንጀራ ይስጠው እያልኩ እየመረኩ ነው። ይህንንም እሱን አስታወሰን እድሜውን እንጀራውን ይስጠው ብዬ እየለመንኩ ነው ያለሁት። ተኝቼም እለምነዋለሁ፣ ተቀምጬም እለምነዋለሁ። አሁንም የማታ ከርታ አታርገው፣ የማታ እንጀራ ይስጠው። የጧት ጤዛ ነው ልጆቼ፣ የማታ የምትጦርበት እንጀራ ይስጣችሁ። ይሄ ነው።
እናመሰግናለን ማዘርዬ፣ በርቱ። እንግዲህ ሌላም ልክ እንደ መምህር ያሬድ መልካም ሰው ሊገኝ ይችላል።
እሺ።
ያሬድ በኩል ያገኙታል ከተገኘ ማለት ነው።
አዎ እንግዲህ እድሜውን ያርዝምልኝ፣ ጠጋውን ይስጠው እናትዬ፣ እግዚአብሔር ይስጥልኝ። እሱንም መርቁልኝ፣ መርቁልኝ። እናንተም ደግሞ እግዚአብሔር ባላችሁበት እድሜና እንጀራ ይስጥልን። የእኛን ጠጋ የእኛን እድሜ ይስጣችሁ፣ ከእንጀራ ጋር ይስጣችሁ። የማታ ከርታታ ግን አያርጋችሁ። አግኝቶ ማጣት መጥፎ ነው። አግኝቶ ማጣት ይሰውራችሁ። ሰርታችሁ ተደስታችሁ የምንኖሩ አድርጋችሁ እግዚአብሔር ይስጥልኝ።